So የማህበረሰብን የማዋረድ ደረጃ ራሱ ማህበረሰቡ መጠየቅ ስላለበት ነው ይሄንን ማነሳው። ለምንድን ነው በህብረተሰብ ጥቆማ ተያዘ ያሉ? ለምንድን ነው በግለሰብ ቤት ተደብቆ አገኘ ነው ብሎ ያሳዩትን ቤት አይተከዋል? ብሩክ፣ ፎቶ ላይ የወጣው የመንግስት ሚዲያ ላይ ልዩ ልኬልሻለሁ። ቆርቆሮ ቤት ስንይዘው እንኳን አንድ የወደቀ ቤት ውስጥ ነው የያዝነው። የወደቀ ቤት ማሳየት ትችላለሽ። I don't know የእምነት ተቋም ይሁን አላውቅም፣ ግን ይሄ ቤት ነው ተገኘ የተባለ ይሄ መንግስት ሚዲያ ነው፣ የኔ አይደለም። መንግስት ሚዲያ የወጣ ነው። እንዲህ አይነት ቤት ውስጥ ነው ያገኘ ነው እየተባለ ሲያገኙት 540,000 ብር እንደ ብር ተቆጥሮ 540,000። Okay፣ የማዋረድ ደረጃቸው ማለት ነው። ያው ዘመነን በዚህ ደረጃ ነው የሚያሳዩ። አየህ፣ ያኛው ግን መኪና ቁልፍ ነው የሚሰጠው። ህብረተሰብ ውስጥ ለመፍጠር የፈለጉትንም ስሜት ነው እየተናገርኩ ያለሁት። ከዛስ ህገወጥ ቡድን ማደራጀት ቅድም በዝርዝር ስለተነሳ ወደዛ አልመለስም። ኬላ ማቋቋም፣ እንዲሁም የመንግስት እንቅስቃሴ መግታት፣ ይሄ የክሱ ቻርጅ እንደሚሆን መጠበቅ አለበት ሰው። የክሱ ጭብጥ ነው የሚሆነው በኋላ። መንግስት መገልበጥ አለማለታቸውም ያንን form አለማምጣታቸውም maybe አማራ ክልል ስለታሰረ ይሆናል። ወደ አዲስ አበባ ከወሰዱት እንትን ካሉት ያ እነ መስከረም ላይ ማን ነው እነ መዓዛ ላይ እነ ምናምን ላይ ያለው ከህወሓት ጋር መገናኘት ሁሉ ይመጣል። ከህወሓት ጋር
ህብረተሰቡ ይመርምረው። ምናልባትም ዘመነ ካሴ ተያዘ ብሎ ውስኪ ያወረደ አማራ እግዚአብሔር ምሕረቱን ይላክለት።
እርግጠኛ ነኝ ግን ይህ ህዝብ አይተኛም። በሰላማዊ ትግል ውስጥ ማለት ነው አይተኛም። ህዝብን blame እንድታረግ ይሄ የምትታገልለት ህዝብ አይደለም እንዲህ አይደለም ብለህ እንድትል፣ ለከሌ ያልሆነ ህዝብ ብለህ እንድትል፣ ለከሌ ለእንትና ያልሆነ ለዘመነ ካሴ ያልሆነ ምናምን ብለህ እንድታነሳ፣ ለመዓዛ ያልሆነ ብለህ እንድታነሳ፣ ይሄ በጣም በጣም አደገኛ ነው። እንደውም ይሄ እዚህ ደረጃ ከተደረሰ ስኬት አለ በተቃራኒ ወገን ባለው። በነገራችን ላይ ሰው በደንብ ማሰብ አለበት፣ የጻፉ ሰዎችም ስላየው ማለት ነው። So አማራ በራሱ ተስፋ እንዲቆርጥ፣ አማራ ተስፋ ቆርጦ ትግል አያስፈልግም ብሎ እንዲል፣ ይሄ ሁለተኛው ፍላጎት ነው። ምክንያቱም በጥያቄዎቹ ላይ clarity ያላቸው ሰዎች ናቸው እየታሰሩ ያሉት። አልባሌ ሰዎች ደግሞ ሜዳውን ይሞሉታል። ከዛ በኋላ አልባሌ ሰዎች ምንም know-how ሁሉ የሌለ፣ ጥያቄ ሁሉ ምን እንደሆነ የማያውቁ ማለት ነው። ሶስተኛው በጣም የሚያስፈራኝ አሁንም trend ኡን እያየ ያለሁት የአማራን ህዝብ በአውራጃ ከፋፍሎ እርስ በርስ ለማባላት መሞከር። እኔ ዝንባሌዎች አይቻለሁ። ይህንን ዝንባሌ ለጊዜው ማንሳት አልፈልግም። ዝንባሌዎቹ ግን ከአማራ ብልጽግና፣ የብአዴን ብልጽግና፣ የኦህዴድ ብልጽግና፣ ብልጽግና በአጠቃላይ እንደሚቀርጸው የመደመር ካምፕ እንደሚቀርጸው ግን አውቃለሁ፣ እርግጠኛ ነኝ በሱ። እዚህ አካባቢ ያለ ሰው ተደሰተ፣ እዚህ አካባቢ ያለ ሰው ተከፋ ብሎ በዛ ማህበረሰብ ውስጥ ክፍፍል ለመፍጠር የሚካሄድ ጉዞዎች አሉ። አንድ ነገር ብቻ ነው ተናግሬ፣ የጎንደር ዩኒቨርሲቲን ተቃውሞ ወደኋላ ሄዳችሁ ተመልከቱ። Short memory የሌለባችሁ ሰዎች ጎንደር ዩኒቨርሲቲ ውስጥ ምን ነበር የነበረው? ተማሪዎቹ ሲያነሱ የነበረው ጥያቄዎቹ፣ የትግሉ መስመር ጎንደር ዩኒቨርሲቲን አብነት አድርጎ፣ ነገር ግን አሁን በደንብ ተቀነባብሮ ይሄ ገብርዬ squad ምናምን ምናምን የምትለው አውራጃ ከአውራጃ ለማጣላት የሚሄድ ነገር ትመለከታለህ። ምናልባትም በጣም በጣም ነውረኞች ስለሆኑ ሰላማዊ ሰልፍ ሁሉ ሊያሳዩ ይችላል። የድጋፍ ሰልፍ ብለው ሁሉ አንዳንድ ቦታዎች you will see። So ህዝቡ ከወዲሁ ነው ይሄ issue የኛ issue አይደለም ብሎ ማለት አለበት። So አውራጃ ከአውራጃ ከፋፍሎ ለማጣላት የመሞከር ነገርም እንመለከታለን። ሌላው እንግዲህ የግንቦት ሰባት ስኬት ነው። ያ ነው ዛሬ ግንቦት ሰባት አመራሮች ውስኪ እንደሚረጫጩ ምንም ጥያቄ የለኝም። እነ አንዳርጋቸው ጽጌ፣ እነ ነአምን ዘለቀ፣ እነ ኤፍሬም ማዴቦ፣ እነ ብርሃኑ ነጋ ህልማቸው ነው የተሳካው። Of course የህልማቸው ግማሽ ነው፣ እንዲገደል ነበር የፈለጉት። አንድ ነገር ብቻ ዛሬ መናገር ፈልጋለሁ ብሩክ፣ በድጋሚ ቢሆን አንዳርጋቸው ጽጌ እና ሌሎች ኃይሎች ባህር ዳር ሄደው ነበር። ከዚህ በፊትም አንስቼዋለሁ። ሄደው የሄዱት አንደኛ ከኤርትራ ጋር መሳሪያ ምናምን እናመጣላችኋለን ብሎ የአማራ ክልላዊ መንግስት lobby ለማድረግ ነው አንዱ የሄዱት። ከኤርትራ ጋር እናገናኛችሁ መሳሪያ ደላላ ሆነው ማለት ነው። ደላላ ሆነው። ሁለተኛ ግን ይሄን ለማድረግ ዘመነ ካሴ መገደል አለበት። ይሄ መረጃ ደግሞ የደረሰን ከፈረሱ አፍ እንደሚባለው ከፈረሱ አፍ ለእኔም ዜና የኢትዮ 360 ዜና ክፍል ኢየሩስ at the same time ነው የደረሰን። እነዛ ሰዎች ልክ ባህር ዳር ሲገቡ okay አንዳርጋቸው ገብቷል ከነ team ኡ፣ አላማው ዘመነ ካሴን ለማስገደል ነው። ይሄን ነገሮች እንዴት እንደተበጠበጡ አውቃለሁ። አብራችሁ የነበራችሁ ሰዎች ተጸጸቱ፣ ተጸጸቱ። የምትጸጸቱ ከሆነ ተጸጸቱ። የዛ ቡድን አውቃችኋል፣ ልቧችሁ ያውቅ ነበረ ወይ አያውቅም፣ አላውቅም። ግን በዚህ ምክንያት የተከፈተብንን ዘመቻ አስታውሳለሁ። ሰው ዛሬ ቢያንስ በግማሽ ዘመነ ካሴ ስለታሰረላቸው ውስኪያቸውን ይርጩ እና አንዳርጋቸው
የተፈጠረው ለነዚህ አዋራጆች ምቹ ሁኔታ የተፈጠረላቸው እንዴት ነው? ሌላውም lesson መውሰድ ስላለብን ዝም ብለን አሁን በላይ ዘለቀ ብለን ከዛ ዘመነ ካሴ አለ፣ ትላንትና ጀነራል ተፈራ ማሞ ብለን እንደገና መልሰን ነው ጀነራል አሳምነውን ሜዳ ለሜዳ ጎትተው እንደዛ ያደረጉት አይደለም። እነ ዶክተር አምባቸው ደግሞ ጥይት በደረት በግንባራቸው ይሄ ነው አይደል? በቃ ዝም ብለህ ይኸውና እናስቻለው ደሴን እንዴት እንዳስገደሏቸው እናውቃለን። ሰው በ27 ዓመት ውስጥ መሪ ሊሆኑ የሚችሉ በዚህ 30 ዓመት ውስጥ አማራ መሪ ሊሆኑ የሚችሉ ልጆቹን ሲያጣ ቆይቷል። ታደሰ ካሳ፣ ካሳ ተክለ ብርሃን፣ በረከት ስምኦን፣ ተፈራ ዋልዋ፣ አዲሱ ለገሰ ምናምን ነበር አይደለ መሪዎቹ። በእነዚህ ነበር አለ ህብረተሰቡ ሲመራ የነበረው። ከሆነ ከሆነ ቦታ አዲሱ ለገሰን ከሐረር ጭሮ ምናምን አሰበ ተፈሪ፣ ተፈራ ዋልዋን ከሲዳማ በመዋጮ ማለት ነው። በመዋጮ ሰብስበው በስነ ልቦና በምናምን ለህዝቡ ሩቅ ናቸው ብለው የሚያስቧቸው ሰዎች ምናምን ነው አይደለ የተመራ። ያን ነበረ ሲያማርር somehow እንደው የሆነ ለድርጅታቸው dignity ሲሉ እንኳን somehow ተከራካሪ ሆነው መቼም TPLF ከተጠራ ብአዴን ይጠራል። አቻ ባይሆንም ተገዳዳሪ ተብሎ የሚጠራው እሱ ነበር። You know what? አሁን እኮ አሁን እንደው ህዝቡ ራሱ ተሰብስቦ ያለፈው ብአዴን በጣም እኮ እንደው የሚገርም ነበረ ብሎ የሚያመሰግንበት ጊዜ ይመስለኛል። ከነዚህኞቹ አንጻር ሲያነጻጽረው በብልጽግና ውስጥ የመጨረሻ ውራ የምንድን ነው የሀብሊን እንኳን ሀብሊ የሚባለው ድርጅት ያለውን ክብር የለውም ብአዴን የሚባለው ስብስብ። እና በጣም የነውረኛ የተላላኪ ስብስብ የራሱን ህዝብ መሪ አልባ ለማድረግ የሚሄድበት ርቀት በጣም የሚገርም ነው። ምን ጉዶቹን ከየት እንደሚያመጧቸው አይታወቅም። ይህ ቅድም እንደተባለው የማን ነው ገመቹ አያና ነው ስሙ፣ ምናልባት እርግጠኛ አለ የኦነጉ ገመቹ አያና ወይም anyway ታስሮ አሰሩት። ከዛ በኋላ ሲታሰርም በወል በድርድር ከዛ ሲፈቱ ምን እንዳደረጉ እንዴት ለማሰሩ የሰጡት ማዕረግ አለ። ጀዋርን ሲያስሩትም ሲፈቱም አይተናል አይደል? ሲያስሩትም ያሰሩበትን መንገድ፣ ሲያዝ የተያዘበትን መንገድ፣ ሲፈታ በብረት ለበስ ቤት ድረስ አምጥተው በክብር ምናምን፣ እስክንድር ነጋን ቢጫ ፌስታል አስይዘው ከማረሚያ ቤት አስወጥተው ነው በር ላይ ለቀቁት። አየህ፣ narrative ነበር የሚቀመጠው።
እንዲህ እናደርግሃለን ነበር። ተመስገን ደሳለኝን ወስደው ጠያቂ ምናምን ባለበት ምናምን በቦክስ በእርግጫ እየመቱ ማዋረድን ማለት ነው። ተመስገን ደሳለኝን ያክል ጋዜጠኛ፣ እሱን ያክል ተጽዕኖ ፈጣሪ ሰው በህዝብ መካከል ሆን ብለው ማለት ህዝብ መካከል እየደበደቡ ምናምን አሳዩ። በእያንዳንዱ እርምጃቸው እንዴት አድርገው የማዋረድ የማቃለል ማህበረሰቡን ነው። በነገራችን ላይ ይሄንን ድንቁርና ውስጥ የሆነ በቃ ስጋዊ አይደለም ድንቁርና ምናምን ብለው የማሰብ capacity አቅሙ በዚህ ደረጃ ወርዷል ወይ የሚያሰኝ ማለት በእነዚህ ሁሉ መዋረዶች መካከል መንደር ውስጥ ተቀምጦ የሚያፈላ ቡና የሚያፈላ ለሐሜት ጎጥ ውስጥ ተቀምጦ እከሌ ተያዘ በሚለው ፍስሐ ዋሴት ድግስ የሚያስጠራ ማለት ነው። ነገ ያው እንደዚህ ቆመን አብረን እያየነው ነው አይደለም። በዚህ መንገድ ከቀጠለ አለኝ የምትለው ቀሪ የትም ቦታ ላይ የትኛውም ቦታ ላይ አለኝ የምትለው ቀሪ ከዘመነ ካሁኑ በባሰ መንገድ አዋርደው ነው የሚያሳዩ።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።